በህይወታችሁ የሆነ ቦታ ቆማችሁ ታውቃላችሁ ወይ? ደግሞ at least የቆማችሁ አይነት ስሜት ተሰምቶ ያውቃል? የሆነ ሰው መውደድ፣ የሆነ የአንድ ሰው ሆኖ መቀጠል ምናምን ትፈልጋለህ፣ ግን ውስጥ እሺ ማይልህ strong የሆነውን የልጅነት አይነት connection አለ አይደለም? በልጅነታችን high school ምናምን ፍቅር ሲይዘን strong connection፣ ያን አይነት strong connection መናፈቅ መፈለግ አለ በውስጣችን፣ ግን አናገኘውም። በቃ መጀመሪያ ላይ interested እንሆናለን፣ ደስ ይሉናል፣ ግን ትንሽ ስንቀርብ ቶሎ የመሰልቸት ነገር or ደግሞ ቶሎ እንከን የማግኘት ነገር፣ ከዛ ደግሞ ለዛ እንከንም የመታገል ፍላጎት አለመኖር፣ እንደወደድናቸው ያክል በአጭሩ ፍቅራችን ቶሎ ይጠፋል። ምን ሆኜ ነው ሁሉና የሆነ ሰዓት interested ያደርጉናል፣ የሆነ ከወር በኋላ ከ2 ወር በኋላ ግን ይጠፋል፣ ትንን ብሎ ይጠፋል። ያ ሁሉ someone relate እያደረገ ነው ከፊት እያለኝ ነው። Anyways, so ቶሎ ፍቅር ይዘናል፣ ቶሎ ደግሞ ይጠፋል። ትንሽ red flag ወይም እንከን ስናይባቸው የገነባነው ለ2 ወር የገነባነው ነገር ፍርስ። በነገራችን ላይ እነዚህ ሰዎች በጣም ጥሩ ሰዎች ናቸው። በጣም perfect ናቸው። Treat ያደርጉናል አይደል? በጣም በቃ wow የምንላቸው በተለይ መጀመሪያ ላይ ምናምን wow ብለን በቃ ይሄ ሰው ያዋጣኛል፣ ያስኬደኛል ብለህ የምታስባቸው ሰዎች ናቸው። Even አንዳንዴ ደግሞ ከእናንተ ውጭ የሆነ ሰው ራሱ ለእናንተ የሚመኛቸው አይነት ሰዎች ናቸው። Or ደግሞ ብዙ ሰው የሚፈልጋቸው or ደግሞ at least እንደው ለራሳቸው እንኳን ባይመኟቸው ለእናንተ የሚመኙላቸው አይነት ሰዎች ናቸው። ግን እናንተ ያን connection ከነዛ ሰው ጋር መፍጠር አትችሉም። አንዳንድ ሰዎች ሲታገሉ አይተህ አታውቅም? በጓደኞቿ ግፊት ምክንያት date ለማድረግ በቃ ትጥራለች፣ ግን መውደድ አልቻለችም። ጥሩ ሰው ነው፣ ምን ሆነሽ ነው አበድሽ እንዴ ሁሉ ይባላል። እኔንም የሚያዋሩኝ client ኦች ስላሉ ነው። ለሁሉ ሰው perfect ነው፣ እኔ ግን በቃ ልወደው አልቻልኩም። ሞከርኩኝ ግን በ quality ደረጃ ዘርዝር ብትለኝ አለች የምፈልገው አይነት ሰው ነው። በቃ ከቁመቱ፣ አለባበሱ፣ ትምህርቱ፣ ገንዘቡ እንዲህ የምደረድራቸው ነገሮች አሉ፣ መልኩ ምናምን ብትል በቃ ሁሉንም ነገር ያሟላል። ሁሉንም ነገር right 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 ያደርጋል። ግን በቃ ያን intimacy፣ ያን strong የሆነ connection ላገኘው አልቻልኩም። ወንዱም በጣም perfect ነች፣ ትንከባከበኝ፣ ትህትናዋ፣ ጨዋ ነች ምናምን ይላል። ግን ያንን connection፣ የድሮውን አይነት strong የሆነውን connection በቃ ትንሽ ስህተት ሲያይባት ምናልባት ስልክ ስላላነሳች ሊያስጠላው ይችላል relationship ሙሉ፣ አንድ ቀን ስልክ ስላላነሳች። ሁለተኛ ሌላ ጊዜ ቢሆን አይደለም ስልክ አለማንሳት፣ ሁለተኛ እንዳትደውልልኝ ሁሉ ተብለህ ትታገላለህ አይደል? ያ strong connection ስላለ አይደል? ለምን ትላለህ፣ ትጠይቃለህ። አሁን ለምን የምትልበት energy ም የለህም። አንዳንድ ሰዎች እችን ከ maturity ጋር ያገናኙታል። ግን ችግሩ እየሰፋና እየገዘፈ ሲሄድ ረጅም ጊዜ ወደ መጥፎ direction ም ሊወስደን ይችላል። እና ለምንድን ነው ከአንድ ሰው ጋር settle ለማድረግ እየከበደን ያለው፣ struggle እያደረግን ያለ ነው፣ ወይም ደግሞ በቃ ምስጥ ብሎ ለመቀጠል እየተቸገርን ያለ ነው ለምንድን ነው የሚለውን ጥያቄ ቁጭ ብዬ ሳስብ one way or another አብዛኞቻችን እዚህ ነገር ውስጥ አለን ብዬ አስባለሁ። One way or another አንዳንዶቻችን አሸንፈን የወጣን እንኖራለን አይደል? አንዳንድ ሰዎች እዛው struggle የምናደርጋለን። አንዳንድ ሰዎች ደግሞ ጭራሽ ይህንን ችግር ያላዩ እድለኞች አሉ። ከልጅነታቸው ጀምሮ ምስጥ ያለ relationship ወይም ደግሞ የመጀመሪያ relationship ኣቸው ካደጉ በኋላ ይሆንና በዛው የሚቀጥል አለ። So ለምንድን ነው የሚለውን ጥያቄ mention እናርግ። በእርግጠኝነት ይህን ስናገር ሁሉም መልስ እንደማይሆናችሁ አውቃለሁ፣ ግን አንዱ ቦታ ራሳችሁን ታገኙታላችሁ በእርግጠኝነት። ይህን guarantee አድርጌ ነው የምናገረው። እንደዚህ አይነት ችግር ያለበት ሰው አሁን ከምናገራቸው አራት አምስት ሀሳቦች ውስጥ አንዱ ላይ ሁለቱ ላይ ራሱን ያገኘዋል። የመጀመሪያው ያልዳነ trauma ወይም ደግሞ ከባድ breakup ነው እንደዚህ የሚያደርገን፣ ያልዳነ trauma ማለት ነው። ምክንያቱም አእምሯችን ምን ይፈልጋል መሰል? Anchor ይፈልጋል። ይሄ አንድ ይዞ የሚጠብቀው ነገር ይፈልጋል፣ reference ማለት ነው። So ያ reference pain ከነበረ፣ ህመም ከነበረ፣ ጉዳት ከነበረ፣ ስብራት ከነበረ፣ መከዳት ከነበረ እሷን ጥብቅ አድርጎ ነው የሚይዘው። ከዚህ shield ያበጃል። ያ shield ምን መሰለህ የሚሰራው መሰለህ? እዛ አካባቢ ስትደርስ ዞር በልልኝ ነው። በቃ ልክ እንደ ወታደሮች እንደማቆም ብለህ አስበው። መሀል ላይ አንተ ነህ፣ emotional ህን ነው protect የሚያደርግልህ፣ ስሜቶችን የሚጠብቅልህ መሀል ያስቀምጠውና ዙሪያውን ምን ያደርጋል? አጥር ወይ ወታደር ያስቀምጣል። አይምሮ እዛ area ውስጥ እንድትገባ አይፈልግም። ለምን? ከዚህ በፊት experience ያደረገው pain እዛ ውስጥ ስለነበረ። አንተ by the way ይህን ነገር አስበህ አይደለም የምታደርገው። ለዛ ነው ከባድ የሚያደርገው። ወይም conscious ላርግ ብለህ አይደለም። በቃ አንድ painful ለምሳሌ የሆነ መንገድ ማጅራትን ብትመታ በዛ መንገድ መሄድ አትፈልግም። በቃ ተረተኛ ላል even እሱ conscious ሊመስል ይችላል፣ ግን unconsciously አትፈልገውም ነው። በዚህ case emotional የሆነ ነገር፣ deep የሆነ ነገር ስለሆነ አይምሮ sense ያደርጋል data ዎችን፣ especially our subconscious mind sense ያደረግና ከዚህ በፊት እቺን ሲያደርግ ነው፣ እዚህ ጋር ሲደርስ ነው የተሰበረው፣ እዚህ ጋር ሲደርስ ነው የተጎዳው፣ እዚህ ጋር ሲደርስ ነው የተሸወደው ብሎ ስለሚያስብ ቀድመህ ሳትደርስ ይመልሳል። ተረተኛ ላል ለምሳሌ በፍቅር የተጎዳን ሰዎች ልንኖር እንችላለን። በሆነ ነገር እንደዚህ ያጋጠመን መከዳት አምነን የተሸወድን ሰዎች በተአምር ሰው አታምኑም ከዛ በኋላ። ተረተኛል። ያለፈ ያልዳነ trauma ማለት ይሄ ነው። ለምሳሌ በ child ሆነ ስታድግ ግድ trauma ሲባል ከ relationship ብቻ አይደለም፣ ካስተዳደግም ካለፈው ህይወት ላይ reject ስትደረግ ካደግ፣ ቦታ ሳይሰጥ value ሳይሰጥ ካደግ ሰው አታምንም። በቃ ሰው የፈለገ ቢንከባከብህ የእውነት አይመስልህም።
ተረድተኸኛል አይደለም? ስለዚህ ምስጥ ማለቱንና ማመኑን መደገፉን አትፈልገውም እዛ ሰው ላይ። ምንድነው የምታደርገው? ራስን protect ማድረግ። ምክንያቱም emotional state ህን protect ማድረግ safest place ብለህ ነው የምታስበው subconsciously። የ conscious brain ወይም በንቃተ ህሊና ትፈልጋለህ እኮ relationship እንዲሆን ትጓጓለህ፣ ምን ትላለህ። ግን ሶፍትዌሩ ከውስጥ አይሰራም። ለምን? Anchor አድርጎ ያስቀመጣት ነገር አለች። Anchor ማለት የሆነ ማይነቃነቅ strong የሆነች hold የያዛት፣ እንቅ አድርጎ reference አድርጎ የያዛት ነገር አለች። ከዚህ በፊት አይደል እዚህ ቦታ ስትሄድ፣ አሁን do you think የሆነ ቦታ በጣም መጥፎ አይነት ጉዳት የደረሰብህ ቦታ ላይ ትልቅ ሰውን እንኳን የምትረሳው ይመስላል? አትረሳውም። Anchor ስለሆነች ገብቷል። እንቅ አድርጎ የሚይዛ so ያቺ reference እውነትም የሆነ relationship ውስጥ ስንገባ perfect ሰው እንድንጠብቅ ያደርገናል። ራሳችን protect ማድረጊያ mechanism ገብቷል አይደለም? ድሮ የነበረው relationship ላይ የምትታገሳቸውን ነገሮች አሁን ዘለህ ነው የምትወጣው። ምክንያቱም አይምሮ ከዛ መሸሻ መንገዶችን አዘጋጅቶ ይጠብቃል። አንተ ሳትዘጋጅ እንከን መፈለግ ይጀምራል። ለምን? Balance ለማድረግ። ትንሽ ምስጥ እንኳን ካለ መውደዱን ባለመውደድ balance ለማድረግ ሲል እንከን ነው የሚያየው። ተረድተኸኛል? So that ያ እንከን ምን ያደርግለታል? Pleasure ኡን balance ያደርግለታል። ደስታውን ወይም ጉጉቱን craving ኡን ማለት ነው። So መጀመሪያ ላይ of course ልትጓጓ ምናምን ትችላለህ፣ ግን ወዲያው ተጠንቀቅ፣ ተመለስ የሚልህ reference አለ ጭንቅላት ውስጥ ነው ካለፈ trauma፣ ካልዳነ trauma የተነሳ። ስለዚህ አንደኛው ምክንያት ያለፈ relationship ኣችን or ደግሞ ያደግንበት environment ጎድቶን ካለፈ ብዙ ጊዜ ሰዎችን ማመን ወይም ምስጥ ያለ relationship ውስጥ ለመግባት በጣም በጣም እንቸገራለን። Especially mostly to the young people ግን ያለፈ relationship ነው እንደዚህ አይነት ነገር ውስጥ እንዳትገባ የሚያደርጋቸው። ተረድተኸኛል? ምክንያቱም always ያ ፍራቻ አለ፣ ያ painful የሆነ experience ፍራቻ ስላለ ትጠነቀቃለህ በደንብ። ስለዚህ ትንሽ red flag ነው ያን አይነት pain ደግሜ ማየት አይፈልግም ስለሚል brain ትንሽ በቃ ትንሽ እንደው ስህተት ተብሎ ማይቆጠር ራሱ ቢሆን no, I'm not taking that በቃ ትላለህ። ምክንያቱም ይሄ አለመነካትን more ትመርጣለህ emotionally፣ በቃ safe መሆን። ይሄ አሁን happy ከዚህ የወረደ ነገር ውስጥ መግባት አልፈልግም ነው። ተረድተኸኛል? የ emotional ነገር ስለሚኖር ነው። ሁለተኛው ደግሞ option ነው። Option በጣም ከባድ ነገር ነው። አማራጭ ወይ ምርጫ መኖር። ምርጫ መኖር character ን የሚፈትን ነገር ነው። በነገራችን ላይ ዶክተር ማይልስ መንሮ የሆነ እንትን ላይ ስለ character ሲያወራ የሰማሁት ነገር አለ። ገንዘብ character ን ይፈትናል አይደል? በደንብ። Access to sexual stuff ወይም ደግሞ relationship እንበለው እኛ በእኛ case በትክክለኛ መንገድ አቅም እንትንን ይፈትነዋል፣ character ን። Power ኃይል character ን ይፈትነዋል። እነዚህ ሶስት ነገሮች የሰውን character የሚፈትኑ ነገሮች ናቸው። ተረድተኸኛል? ምክንያቱም አንተ አቅምህ ምን ይባላል አይደለም? Your character is as strong as the temptation you fall for የሚባል አባባል አለ። የአንተ character ጥንካሬው ለምትሸነፍባቸው አቅም ድረስ ነው ነው። ገብቶሃል? በ10 ብር የምትሸነፍ ከሆነ character 10 ብር ነው። በ100 ብር የምትሸነፍ ከሆነ በ100 ብር፣ ጭራሽ በብር ማትሸነፍ ከሆነ እያለ እስከምትወድቅበት ድረስ ወይም እስከምትሸነፍበት ድረስ ያለው ነው character አቅሙ ማለት ነው። By default ምን ማለት መሰለ፣ option ሲኖርህ ከባድ የሚያደርገው choice paradox የሚባል concept አለ psychology። Choice paradox ማለት እንዴት ነው? አሁን ልብስ ልትገዛ ሄደህ አንድ ልትገዛ ትሄዳለህ አይደል? ሶስት አራት አምስት ሲያደርጉ በአይን አዋጅ ይሆንብሃል። የትኛውንም ገዝተህ ቤት ያኛውን በሞከርኩት ኖሮ ትላለህ። ደስተኛ አትሆንም አይደል? ያኛው የነካቸውን ጫማዎች፣ ልብሶች ምናምን ትቸግራለህ። ኤሌክትሮኒክስ እቃ ስትገዛ፣ ስልክ ልትገዛ ከሄድክ ሶስት አራት አምስት ካሳዩ እንትኑ ይሻለኝ ነበር፣ iPhone እንትኑ ይሻለኝ ትጨነቃለህ። ተረድተኸኛል? ይሄ the choice paradox የሚባለው ነው። Relationship ም ላይ ይሄ ነው። በቃ በአንድ ነገር satisfy አትሆንም። Option አለሃ። ተረድተኸኛል አይደለም? ያንንም በሞከርኩት ብለህ የተለየ ነገር እንዲመስል ያደርግብሃል አእምሮ። So choice ኡ ምን ያደርግሃል? ከባድ የሚያደርገው ምንድን ነው? ከሆነ ሰው ጋር settle እንዳታረግ ያደርጋል። ምክንያቱም you still have choice, you can change it፣ መቀየር እንደምትችል ታውቀዋለህ። So ትንሽ እንከን ሲፈጠር አይደል? ትንሽ የሆነ ነገር ሲፈጠር ምን ታደርጋለህ? You jump ወደ ሌላ። ምክንያቱም ምን አለ? Option አለ። እንደው በወረደ ነገር እናወራው ብንል ገንዘብ ካለ የሆነ ምግብ ካልጣፈጠ አትቀይረውም? አሁን አንወሻሽና ትበለዋለህ ዝም ብሎ ትቀይረዋለህ። ከሌለስ ትበለዋለህ ጥርግ አድርገህ። ሽሮ እኮ ይጣፍጣል አይደለም? ሌላ ነገር ካልተሰራ ቤት ውስጥ አይደል? እንጀራ በበርበሬ በዘይት አድርገን እንበላ የለ እንዴ? ወጥ አልተሰራም ስንባል አይደል? ግን የወጥ አቅም ሲኖርህስ ያማ እንደ ወጥቼ እበላለሁ ትላለህ። ድሮ እኔ mother ን ምሳ ስጪኝ ብዬ ገና እንትን አልተሰራም ካሉ በቃ እያለቃቀስኩ እጠብቃለሁ። አሁን mother ጋ ሄዳለሁ፣ ምሳ አለ? ገና እንትን እየተሰራ ነው፣ በቃ እኔ ውጭ ልበላ ነው እላለሁ። ለምን? ያን ማድረግ at least ስለምችል። At this point option ሲኖርህ you change እንትን ተረተኛ ላለ ሁሌ መጥፎ ነው ማለት አይደለም። Option እኮ ግን ደግሞ especially በ relationship side መታገል ላለብህ ነገር እንዳትታገል፣ ዋጋ መክፈል ላለብህ ነገር ዋጋ እንዳትከፍል ያደርጋል። ይሄ ደግሞ subconsciously ስለሆነ ከኛ ይሄ conscious control ም ውጪ ነው አቅማችን። ምክንያቱም አይምሮ by design ምን ይፈልጋል መሰለ? Comfort፣ energy save ማድረግ ይፈልጋል። ተረተኛል። ስለዚህ እዚህ ጋር ትግል ሲመጣ ምን አደከመኝ፣ ሌላ አልቀይርም እንደ ይመጣል። ተረተኛ። እንደውም ምን ይባላል? የሴት ልጅ character ምንም በሌለህ ሰዓት፣ የወንድ ልጅ character ደግሞ ሁሉ ባለው ሰዓት ነው ይባላል አይደል? Really ካሰባችሁት it's talking about options አይደል? አይደል? ሴቷ በተለይ young age ላይ option አላት። የትኛውም አይነት ሴት ብትሆን እንደ ደረጃዋ እንደ አቅሟ ኦፕሽኖች አሏት አይደል? ወንድ ደግሞ young age ላይ ብዙ ጊዜ option የለውም። Then እያደግክ ስትመጣ ደግሞ ገንዘብ ሲያገኝ ደግሞ የወንድ ልጅ option ይሰፋል። ስለዚህ የምርም ተፈትነህ no ማለት ትችላለህ ወይ ነው። So ያ option መኖር የሚፈትንህና የምትወድቀው በተለይ character strength ከሌለው አይደለም፣ የመጣህበት integrity ባለፈው ስለ character አሪፍ ቪዲዮ ሰርተናል። Personal development channel ኡ ላይ ሄዳችሁት። Integrity ከሌለ አይደለም፣ ነገሮችን ከተለያየ ነገር angle ማታይ ከሆነ አይደለም፣ ኃላፊነት ማትወስድ ከሆነ፣ responsible ካልሆንክ፣ honest ካልሆንክ አይደል፣ ታማኝ ካልሆንክ እነዚህ ነገሮች ይፈትኑሃል ማንነትን definitely። ለዛ ነው በነገራችን ላይ ሰዎች power ሲሰጣቸው በጣም ቃል ሲገቡ የነበሩ ሰዎች abuse የሚያደርጉ አይደል? ልክ power ኡን እስኪያገኙት ነው። Power ኡን ሲያገኙት ነው true character የሚወጣው። ተረተኛል አይደለም? ገንዘብ ሲያገኝ ነው አንዳንድ ሰው በቃ ትክክለኛ ጓደኛ ብለህ የምታምነው ሰው ልክ ገንዘብ ሲያገኝ ነው ትክክለኛ character ኡ የምታይ። ይከዳል። በድህነት ጊዜ ይወድሃል። ገንዘብ ሲያገኝ ግን አትመጥነኝም ይላል። Character ኡ ወጣ ማለት ነው። Access to sexual ም የተባለ ይሄ ነው። ከአንድ ሴት ጋር ብቻ ከሆነ ነገርየውና ያለው option በቃ ታማኝ ነው። ሶስት አራት ሴቶች፣ አምስት ሴቶች ከሚስቱ የተሻለ ቆንጆ ሴቶች ሲፈልጉትስ እሱን hold ማድረግ ይችላል ነው ጥያቄው። እና ምናልባት ሁለተኛው settle እንዳናረግ የሚያደርገን option አለን ብለን ማሰባችን ነው። By the way it's delusion ነው። የለህም option፣ እውነታው ይመስልሃል እንጂ ሁሉ ወደ ህይወት የሚመጣው ሰው ያንተ አይደለም። አይፈልግህም፣ ጉዳዩ አይደለም፣ ዋጋም አይከፍልልህም። ምናልባት አንተ ይዘህ የመጣውን opportunity የሚፈልግ ሰው አለ። Of course ከአንተ ጋር መታየት የሚፈልግ ሰው አለ። ያንተን ገንዘብ መጠቀም የሚፈልግ ሰው አለ። ተረተኛ ላለም ያንተን እውቅና፣ ያንቺን ውበት፣ ያንቺን ሰውነት ራሳቸውን በእናንተ ውስጥ መግለጽ የሚፈልጉ ሰዎች ይኖራሉ obviously ህይወት ላይ። ስለዚህ ወጣት ሴትም ወይም ቆንጆ ሴትም ብትሆኝ or የሆነ ነገር ፈላጊሽ ቢበዛ የምሬን ነው፣ option ሽ ግን limited ነው ይመስልሻል። ግን ብዙ ሰው የሚፈልግሽ ግን በትክክል የሚፈልግ አንድ ሁለት ሰው አይሆንም ህይወት ላይ በትክክል አይደል? ስለዚህ option አንዳንዴ ከሰዎች ጋር ቦንድ እንዳናረግ እንዳንጣበቅ ቀድሞ block ይሆንብሃል። ለምን? የሆነ ነገር ቢመጣ እንደምትሄድ ያስብና ልክን burning the boat እንደሚባለው principle ማለት መሄጃ ካለህ always ትሸሻለህ። መሄጃ ከሌለ ግን ያለህን fix ለማድረግ የሚቻለውን ሁሉ ዋጋ ትከፍላለህ። ስለዚህ ሁለተኛው ቦንድ እንዳናረግ የሆነ ምስጥ ብለን ፍቅር ውስጥ እንዳንገባ ያለን አይምሯችን ውስጥ አማራጫችንን አይተን ገና ስላልጨረስን ነው። ሁሉም የተሻለ የሚመስለን ያብረቀርቃል ሁሉም ነገር እስክትይዘው እስክታገኘው እሱ ነው። ሶስተኛው ደግሞ ብዙ ሰዎችን date ማድረግ ነው። ብዙ ሰዎችን በህይወት date እያረክ ከመጣ ከሆነ ጊዜ በኋላ emotional desensitization የሚባል ነገር አለ። Emotionally numb እየሆንክ ትሄዳለህ። Numb ማለት ምን ማለት መሰለህ? መሞት ማለት መደነዝ ማለት ነው። ተረተኛል። ምንም feel የማያደርግ ሰው አታውቅም። በቃ ምንም አይመስልህም። ይችንም okay fine። Emotionally bond የማድረግ አቅምህ እየሞተ ይሄዳል። ተረተኛል። ምክንያቱም ብዙ ሰዎች ስላወቅ ስላወቅ ልክ እንዴት ነው እኔ አሁን ቡና ጠጣለሁ። መጀመሪያ እንደጀመርኩት አይደለም ቡና አሁን የምጠጣው፣ የተለየ ስሜት አይፈጥርብኝም አሁን። ለምን? Dopamine desensitization የሚባል ነገር አለ። አሁን በዶፓሚኑ ስትሄድ ለምን የሆነ ነገር ስትለምደው ስትለምደው አዲስ ነገር አይሆንብህም። እስክታገኝ ጊዜ big deal ነው አይደለም? So ሲያየው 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 ከብዙ ሰው ጋር መሆን እንደሚቻል indirectly ደግሞ option ም አለው ይሄ ሰውዬ ማለት ነው። ከብዙ ሰው ጋር መሆን ከቻለ አይደለም? So ያን ስለሚያይ ከአንድ ሰው ጋር settle የማድረግ አቅሙ ወይም emotionally connect የማድረግ አቅሙ ይሞታል። በአይምሮ ይፈልጋል፣ በንቃተ ህሊናው መች ነው ቦንድ ማድረገው ይላል። ግን የመጣበት pattern ደግሞ ይሄ closeness እና intimacy ውን ይሄ አላለም የሆነ ሰው ጋር ጥብቅ ብሎ emotion ን share የማድረግ አቅሙ እየሞተ ይሄዳል። Because of dating lot of people, especially ደግሞ unnecessary dating። Unnecessary dating ማለት ከዚህም ጋር መሆን፣ ከዛ ከዛ ጋር መዝለል፣ ከዛ ጋር ከአንድ ሰው ጋር emotional ሆነ time ወስደ ጊዜ ወስደ date አድርገህ ባለመግባባት መለያየት አይደለም። ይሄ በቃ ላ jump የሆነ ከዛችን ከዛ በሌላ ስልክ ሰውን ማውራት፣ በሌላ ስልክ እሱን ማውራት፣ በዛኛው እዚህ ጋር በዚህኛው እዚህ ጋር ይመስላችኋል። It's about option ግን emotional desensitization ያመጣል ነው። You are not impressed anymore በ dating። ተረተኝ ከአቅም በላይ አየኸውና you're not excited። ምክንያቱም naturally young age ላይ ካየህ excited አይደለም፣ አንድ ሴት ነው የምታገኘው። Excited እሷን ለማግኘት በአቅም effort ታደርጋለህ፣ ልብስ ታጥባለህ፣ ሸሚዝን ለምናምን። ተረተኛ ላረም ግን በዚህኛው ስልክሽ ሌላ፣ በሌላ contact ቁጥር ሌላ፣ WhatsApp ላይ ሌላ፣ Instagram ላይ ሌላ ምናምን ስትሆን እየደነዘዘ ይመጣል። ይሄ ከወንድ አግኝተህ ደስ ሊልህ የሚገባው energy ለምሳሌ የኔ ቆንጆ የሚደብራቸው ሴቶች እንዳሉ ታውቃለህ? ብዙ ከመባል እኮ ነው። Desensitize ያደርጋል word። በነገራችን እወድሻለሁ እወድሻለሁም desensitize እኮ ትሆናለህ አይደል? ጉዳይ የማይሆንብህም ከሆነ ሰዓት በኋላ። ይቅርታ አያደነዝዝም አይደል? የሚሰለች ከአንዳንድ ሰዎች ይቅርታ መስማት የሚያስጠላ የለም? ከመደጋገማቸው የተነሳ፣ dating ንም በጣም ብዙ ከማየታቸው የተነሳ numb ሆነው artificial ይሆናል ግንኙነታቸው። ይሄ oh my God ከልብ የለውም። ተረተኛ ላለ artificial ነው ግንኙነት። ተገናኝተህ አሰካክሰህ ነው የምትመለሰው። ያ ምን ይረብሻል መሰል? ቁጭ ስትል የምርህን እንዳልሆነ ስለሚያውቀው ህሊና በቃ ድብር ይልሃል። እንዴት ነው connect ማድረግ? ምክንያቱም true connection ከሌለ ደስተኛ አትሆንም። ለሰው ታስመስላለህ አይደለም? የሚገርም እንትን ለብሰህ እንደዚህ እንደዚህ እየሄድክ ትሰካክሳለህ። እቤት ቁጭ ስትል ግን connection የለህም ከዛ ሰው ጋር አይደለም? ያ ሰው unconscious አያረግህም ወይም ደግሞ የሆነ vulnerable አይደለህም። ለዛ by the way vulnerable መሆን በተወሰነ መልኩ ደስ የሚል ነገር ነው። የሆነ የምታምነው ሰው፣ የምትደገፍበት ሰው ሲኖር ደስ ይላል አይደል? ያን አይነት connection አታገኝም። በቃ አሉ እኮ በአካባቢያችን እንደዚህ በወንድም በሴትም አይደል ነው የሚሆኑ። ከዛ ውጭና የመጨረሻው ደግሞ እንደዚህ አይነት ነገር እንድንጋለጥ የሚያደርገን unrealistic የሆነ expectation ነው። Unrealistic ማለት ይህ በጣም extremely መራጭ እንከን ፈላጊ መሆን ማለት ነው። ከሰዎች ጋር እንዳትሆን የሚያደርግ ወይም ደግሞ አሁን ያልኩት የሆነ ሰው ጋር settle አድርገህ በፍቅር እንዳትኖር የሚያደርግ extremely picky መሆን። በጣም መራጭ አሉ አይደለም? በወንድም በሴትም እኮ አለው። ቅያነ እንዲ እንትኑ ደስ አይልም፣ አተነፋፈስ አትጮህብኝ። የሆነ ቪዲዮ አይቻለሁ። ምንድነው ስተነፍስ እንደዚህ የምትጮኸው አላለችው? በቃ ሁሉ ነገር ላይ perfect እንዲሆን ሰውን መፈለግ ማለት ነው። ይሄ መነሻው የሚገርምህ እንደምታስቡት ከ confidence አይደለም የሚመነጨው፣ እንደምታስቡት ከጥሩ ነገር አይደለም የሚመነጨው። Extremely picky መሆን ውስጥ ካለ ችግር ነው የሚመነጨው። እሱን ከማውራታችን በፊት ግን እንደዚህ picky ስትሆን ከአንድ ሰው ጋር settle ማድረግ አትፈልግም። ምክንያቱም standard ከ limit በላይ የተለጠጠ ስለሆነ አንተ ራስህ ያንን ስለማታሟላ ያንን ሰው አታገኘውም። Single ሆነህ ትቀራለህ forever ማለት ነው። የሆነ ያንን ቦንድ ሳታየው ከሰዎች ጋር። ለምን? አይምሮ pattern ነው፣ ያስለመድከውን ይለምዳል አይደለም? ስለዚህ ከሰዎች ላይ ቀድሞ እንከን ማየትን ይለምዳል ማለት ነው። ጥሩ part ኣቸውን ሳይሆን 99% ጥሩ part ኖሯቸው አንድ መጥፎ ቢኖራቸው መጥፎ ላይ ነው የሚያተኩረው። Filtering ብለን ያየነው አይደለም? አብዛኞቹን እንግዲህ relationship ላይ የምናወራቸውን personal development ላይ ደግሞ ስለ character ስናወራ አውርተናል። ስለ negative thinking filtering የሚባለው always worst የሆነውን ማሰብ፣ ከጥሩ ነገር ውስጥም worst የሆነውን ማሰብ። ያ character ከየት ነው የሚነሳው ብላችሁ ከጠየቃችሁ አንደኛው low self esteem ነው። ለራስ ያለ አመለካከት ሲወርድ በጣም picky ትሆናለህ። አይመስልማ? እውነት ነው። ለምን መሰለ? አንዳንድ ሰዎች confidence ኣቸው build የሚደረገው በሚጠብሱት ሰው ወይም date በሚያደርጉት ሰው አድርገው ያስባሉ። ተረተኛ አይደለም? በራሳቸው ያላቸው ነገር ወረድ ሲል ይሄ ያንን ነገር የሚሞላላቸው ሰው ነው የሚፈልጉት። ተረተኛ አይደለም አይደል? ለምሳሌ extremely በ finance በጣም ተጎድተህ ካደግክ ገንዘብ ያለው ነው የምትፈልገው። አባባሌ ገብቶሃል አይደለም? ያጣኸውን miss የማድረግ ነገር አለ አይደለም? So self worth ህንም በ date ባረከው የሚለካ የለም እንዴ? ጓደኞችን የለም እንዴ? Date ባረገው ሰው ነው የሚለካው የራሱን አቅም፣ ለራሱ ያለው አመለካከት validate የሚያደርገው ጭንቅላት ውስጥ በጣም ቆንጆ ሴት date ካረገ ነው date ያረገ እንዴ ልበል ሰዎች ዘንድ respect የሚያገኝ የሚመስለው። እሷም የሆነ አይነት በቃ like ጓደኞቿ ካላደነቁላት ፍቅሯ ሁሉ የሚጠፋ ባንዴ ማለት ነው። ተረተኛ አይደለም? ለራሷ ያላት አመለካከት ሲወርድ ማለት ነው። አንዳንድ extremely picky የምትሆነው ይሄ ያንተን value ዎች ሌላ ሰዎች represent እንዲያደርጉልህ ስለምፈልግ፣ ባሏ እንዲህ ነው ሚስቱ እንዲህ ነች ለመባል ስንል የደበቅነውን በራሳችን confidence ማጣትና ያንን ያጣነውን confidence ደግሞ ሰዎች ላይ build ማድረግ። አሁን ላይዋጥላችሁ ይችላል እንጂ ሌላ example ልስጣችሁ። ለምሳሌ አስተውላችሁ ከሆነ አጭር ሴት ብትሞት አጭር ወንድ date አታረግም። ብትሞት አስተውላችሁ ከሆነ አስተውላችኋል? የሆነ እሷም አጭር እሱም አጭር የሚሄዱ አይመስላችሁም። ተረተኛ ለምን እሷ ጋር በቃ ያንን balance ለማድረግ ላይዋጥላችሁ ይችላል፣ ግን you know it's true። ምክንያቱም when I listen to people ከብዙ አንጻር እንደ data ነው የምወስደው እኔ። ብዙ ጊዜ ረዘም ያሉ ሴቶች ደግሞ በጣም ልዩነት ከሌለው በስተቀር ብዙ ስለ ቁመት ሲያወሩ አሰማቸው። ቆንጆ ሰው ስለ መልክ ሲያወራ አሰማውም አይደል? አይደል? ጸጉሩ ያልገባበት ሰው ስለ ጸጉሩ ሲያወራ ሰምተህ ታውቃለህ? ሰው የበላውን ነው የሚያውቀው አይደለም? So ከዛም የሚመነጭ ነው አንደኛ። ሁለተኛው ደግሞ ከ traumatic የሆነ experience የሚመጣ ነው። አሁንም ይሄ ካለፈ ህይወታቸው በጣም ከተጎዱ ስታንዳርዳቸውን በጣም ይሰቅሉታል፣ ደግሞ ላለመጎዳት፣ vulnerable ላለመሆን ማለት ነው። Indirectly date ላለማድረግ የሌለ ሰው ይመኛሉ ማለት ነው። ማይገኝ ተረተኛል አይደለ? ለምን አይምሯቸው ያንን pain ደግሞ experience እንዲያደርጉ ስለማይፈልግ high የሆነ expectation ወይም ደግሞ ትልቅ ከነሱ አቅም በላይ የሆነን ሰው እንዲመኙ ያደርጋቸዋል። ተረተኛ አይደለም? ምክንያቱም ያንን experience ማድረግ ስለማይፈልጉ በዛ ምክንያት በጣም picky ይሆናሉ። Picky በመሆን ደግሞ አብዛኛውን ጊዜ ምን ይላል የእኛ ሀገር አባባል አለ፣ መራጭ ያረጋል ብራጭ ነው። ይቅርታ ለቃሉ ደስ አይልም፣ ግን እኔም ብሆን ማናችንም እንደዚህ አይነት dilemma ውስጥ ካለን መርጠን መርጠን መጨረሻ ብቻችን ነው የምንቀረው። ምክንያቱም perfect ሰው ስለማናገኝ። እውነታው የምንፈልገው ሰው ነው perfect እንዲሆን የምንፈልገው አይደል? እኛ ከዛ የባስን perfect አይደለንም። የራስንም እንከን ማየት ያስፈልጋል ልልህ ነው። Solution አለ ወይ? Always comment ላይ ማገኘው solution ኑ ታዲያ ምንድን ነው? ግን እኔ ብዙ ቪዲዮዎች መጨረሻ ላይ እናገራለሁ solution። ስለማትጨርሱት መሰለኝ solution ኑ ምንድን ነው የምትሉት እስከ ግማሽ ትሰሙትና አይደል? Solution ብዙ ጊዜ መጨረሻ ላይ ይናገራል። ታዲያ ከዚህ መውጣት ይቻላል? Of course ይቻላል። ቀላል ነው? ትንሽ ከባድ ነው። የመውጣት የመጀመሪያው ከዚህ እንደዚህ አይነት attachment ን ለማግኘት ከምንቸገራቸው ነገሮች ለመውጣት የመጀመሪያው ራስን push ማድረግ ነው። አንዳንዴ ሰዎችን ለማወቅ extra mile መጓዝ ያስፈልጋል። አይደለም? እየደበረህም እያስጠላህም push ማድረግ ያስፈልጋል። ምክንያቱም ሀሳቦቻችንን ሁሉ ማመን እንደሌለብን ተነጋግረናል ከዚህ በፊት። ሊሰማ ይችላል። ተዋት፣ ተይው፣ ይቅርብሽ፣ ይቅርብህ ምናምን ይመጣል። ግን አንዳንዴ ራስን push ማድረግ ያስፈልጋል። ልምምድ ነዋ። በዛ እንትን ውስጥ መልመድ አለ ያን ሰው ነው። ምክንያቱም ዋናው ነገር ያን ሰው በብዙ quality ው የምንወደውና በማይረባው ነገር ከሆነ turn off እየሆነን ያለ ነው። ተረተኛል። በማይረባ ነገር እያስጠላን ቶሎ ተው ተው የሚለን ከሆነ፣ logically ስናስበው ግን ያ ሰውዬ ለእኛ perfect የሚሆን ሰው ከሆነ በብዙ ነገር push ማድረግ ያስፈልጋል ያን ሰው more ለማወቅ። ምክንያቱም ሰዎች more ለማወቅ በጣርን ቁጥር more ደስ እያሉን ይመጣሉ። More accept እያደረግናቸው እንመጣለን። ተረተኛለን። እወደዋለሁ ብለህ የማታስበውን ሰው እኮ ትወደዋለህ በጊዜ ሂደት፣ ወይ ህይወት ግዴታ ሲያደርግብህ፣ ወይ የሆነ የስራ ባልደረባ ሲሆን አይደለ? ሳትፈልግ day to day ስትገናኝ ስትገናኝ እየለመድከው እየለመድከው accept እያረግከው ትመጣለህ እነዛ የሚደብሩትን እንከኖች ነው። ስለዚህ የመጀመሪያው without any further contact try to spend time አይደለ? More እያወቅን ከአንድ ሰው ጋር በቃ ችግር የለም፣ ከዚህ ስንጨርስ እኮ ካልሆነ ሌላ ቦታ እንሄዳለን አይደል? ሌላ ደግሞ date ይመጣል። ግን እጃችን ላይ ያለውን time ሰጥቶ አብሮ time ለማሳለፍ መሞከር ያስፈልጋል። Push ማድረግ፣ ያን emotion መግፋት መለማመድ አለብን ነው። ይሄ አይዋጥላችሁ ይችላል፣ ግን that's the only way። ለምሳሌ ስራ ሲበላሽብን ምንድን ነው የምናደርገው? ከዚህ በፊት ተናግራለሁ ይሄን ነገር አይደል? You work more አለም ትጥራለህ አሪፍ መስመር እንዲይዝ። Relationship ም የሆነ ሰው ጥሩ ሆኖ መልካም ሆኖ ለእኛ የሚያዋጣን ሆኖ በ spirituality በምን በምን የምንወደው ሰው ከሆነ ትንሽ push ማድረግ ያስፈልጋል ራስን ነው። ምክንያቱም the more push እያረክ በሄድክ ቁጥር the more እየለመድከው የዛን ሰውም ጥሩ part። ምክንያቱም እነዚህ መጥፎ negative energy ዎች ዘላቂ አይደሉም፣ እየተነኑ የሚሄዱ ናቸው። ምክንያቱም አይምሮ protect ለማድረግ ነው ተባብለናል ቅድም፣ የሚጠብቅብህ። እሱን ሰብረህ እስክትገባ ድረስ of course ይከለክልሃል። ግን ሰብረህ ከገባህ በኋላ ለምሳሌ አንዳንዴ የማትወደው ምግብ ቅመሰው አንድ ላጉርስ ሲሉ አስተውለህ ታውቃለህ? Conscious ሁን ሁሉም ነገር ላይ። እናትህ ወይ ምናምን አንዴ ቅመሰው ከደበረህ ትተወዋለህ ይሉሃል አይደል? የሚገርምህ እምቢ ትላለህ አይደል? እምቢ ስትል ምንድነው የሚያስደርግ? ምን ችግር አለ ብትሞክረው? የሆነ የሚከለክል energy አለ። Don't try, don't try ይላላል። ያን push አድርገህ ግን እንትን ካልክ እንደምታስበው ያክል አትጠላውም ያን ነገር አይደለ? እንደው ምናልባት ልትወደው ትችላለህ። እንደዛ የወደዳችሁት ነገር ይኖራል። Obviously በግድ ተሞክራችሁ እንደዛ ነው relationship ም። እንግዲህ አሁን directly እንዳታወዳድሩት፣ ግን ሀሳቡ push ካረክበት መጠኑ በብዙ quality የምትወደው ሰው ከሆነ or የምትወጂው ሰው ከሆነ፣ sorry፣ push ካረግሽ ይመጣል ያ energy ቀስ በቀስ። አንደኛው እሱ ነው። ሁለተኛው ደግሞ option ን cut off ማድረግ ያስፈልጋል። Cut off እስካላረክ ድረስ መመለስ ከባድ ነው። ኦፕሽኖች ሊኖሩ ይችላሉ፣ አማራጮች ሊኖሩ ይችላሉ። የማይረቡ distraction ኖችና መሰናክሎች ህይወታችን ላይ ይኖራሉ። ለማያዛልቁን አለን የሚሉ ሰዎች አሉ። ተረተኛ አላለም። ቆንጆ ነሽ ግን 99% አብሮሽ ለመተኛት ነው text የሚያደርገው። 1-2% ነው ባሉ ሚስቱ ማድረግ የሚፈልገው አይደል? ሀብታም ነህ ግን 99% ገንዘብን ፈልገው ነው የሚመጡት። አንድ ሁለት ነች ስለ ገንዘብ ጉዳይ የሌላት አንተን እንደ ሰው የምትወድህ። ተረተኛ ኦፕሽኖች እኔ ብዙ ጊዜ ተናግራለሁ፣ መሰናክል ናቸው ህይወታችን። አብዛኞቻችን የምንፈተንባቸው ናቸው። ትክክል character የላቸው ግን ይፈትኑናል። ሴት ልጅ በውበቷ ትፈትናለች። ወንድ ልጅ ደግሞ በገንዘቡ፣ በአቅሙ አይደለ፣ በ value፣ በ power ኡ ይፈትናል ሴቶችን። ተረተኛ ለሰ እነዚህን ነገሮች cut off ማድረግ ያስፈልጋል። መቁረጥ። ከማንም ጋር date አታርግ ከፈለግ፣ ግን በቃ ለተወሰነ ጊዜ detox ማድረግ አለብህ። Detox ማለት ልክ አሁን በዶፓሚኑ ሰዎችን ምኖችን ይሄ social media ው ምናምን ትቶ ከራስ ጋር መሆን አይደል? በዚህ በ relationship በ dating ኡም detox ማድረግ ያስፈልጋል። Clean ከራስ ጋር መሆን ያስፈልጋል። መጀመሪያ take your time ከዚህ ነገር፣ ምክንያቱም ረጅም ጊዜ በዚህ መንገድ ውስጥ ሊሆን ይችላል ያሳለፍከው፣ ብዙ ጋር እዛ ጋር እዚህ ጋር እያልክ አይደለም። Now the time to cut off፣ ሴትም ሁኚ ወንድ አይደለም፣ ከራስ ጋር ከማንም እርዳታ ሳይፈልጉ time ለማሳለፍ መሞከር ያስፈልጋል። Clean እየሆንክ ይመጣል። ከውስጥ እየጠፋ ይሄዳል ያ energy። Fun ኑ let's have fun, let's drink, let's go out ለምናምን አብዛኛው ሰው ዋጋ እየከፈለ ያለው። ይሄንን ስል ግን የሁላችንም ፈተና ስለሆነ ራሴን አውጥቼ ጻድቅ act እያደረኩኝ ሳይሆን የአብዛኛው ሰው ፈተና option ባለው ሰዓት ያለ አግባብ option ኑን ለመጠቀም ስለሚጥር ነው። ሴትም ልጅ እድሜ ያልፋል። ብዙ ለቁም ነገር የሚፈልጉን ሰዎች ጥለውን ይሄዳሉ። በዛ ሰዓት መስሚያ የለንም፣ በቃ አልያዝም ጭራዬ ስትይ አይደለም። ወንድም ልጅ ገንዘብ ባለ ሰዓት ጭራ አያዝም ስትል ትዳር ይበተናል አይደል? ልጆች ብዙ ነገር ይበለሻሻል። አየህ option ነው የአብዛኛውን ሰው ፈተና። እኔ ስለማዋራ ነው ፈተናቸው option ነው መነሻው። እኔ ብዙ መልፋት አይጠበቅብኝም። Because ባይኖርህ ኖሮ option young age ላይ ምናምን ይኸው ራስህን በጣም loyal ነህ እኮ አይደል? አትዘልም፣ እዛ እዚህ አትልም። በቃ አንድ ሰው ላይ ነህ።
ግን ይሄ ነገር የሚመጣው option ንም መጠቀም የሚመጣው አንዳንዴ ከጉዳትም ሊመጣ ይችላል። ታምነህ ስትሰበር አይደለ? አምነህ ስትሰበር jump የማድረግ ባህሪ ልታመጣ ትችላል። ግን still በዛም የምትጎዳው ማንን ነው? ራስን ነው። ስለዚህ ከ fun ከድራማው ከእንደዚህ 24 ሰው ከማውራት ምናምን just cut አይደለ? መጀመሪያ ብዙ ሰው የሚያወራ፣ ከብዙ ሰው ጋር date የሚያደርግ፣ ብዙ የሚያገኝ ከሆነ cut off መጀመሪያ ከሁሉም ጋር፣ unnecessary ከሆኑት ጋር። ከዛ ዝም ማለት ላይ ብቻ እስኪ መኖር መለማመድ ወይም ከሱስ ነፃ፣ addiction ነው by the way፣ dopamine እኮ ነው፣ ሌላ ነገር የለም። ከዛ ነፃ ለመሆን መሞከር። ከዛ second step clear out እያደረግህ ስትሄድ at a time ከአንድ ሰው ጋር ብቻ ማውራት፣ attention ለመስጠት መሞከር። ከዛ ቅድም እንዳልኩ ደግሞ effort ማድረግ፣ effort ፍቅር ይጨምራል። እኛ በተለይ ወንዶች የሆነ ነገር እንድንወድ የሚያደርገን ጥረታችን ነው። በጥረታችን ልክ ነው እየወደደ የምንሄደው እና አንዳንዴ ደስ ሳይልህም ጥረት ማድረግ የሆነ effort return back ስላለው መስጠት ያው service አገልግሎት ፍቅርም ስለሆነ በሌላ መልኩ። So ከዛ ውጪ slowly ውሰዱት። ከዛ ውጭ እንደዚህ የምንቸገር ሰዎች ወር የምትቸገሩ ሰዎች slowly ውሰዱት። Slowly ማለት ሌላ ነገር ውስጥ ሳትገቡ ቀስ በቀስ ጓደኛ እየሆንክ vulnerable እየሆንክ አለመቸኮል። አንዳንዴ አጋጥሟችሁ ከሆነ 2 ዓመት date ሊያደርጉ ይችላሉ እንደዚህ አይነት ሰዎች። 2 ዓመት ማለት 2 ዓመት ውስጥ በመተዋወቅ ቀስ በቀስ ቀስ በቀስ፣ ኧረ እኔ ከ3 ዓመት በፊት ነው የማውቀው ስትል ሰምተህ አታውቅም? ሊጋቡ ሲሉ በቃ ቀስ በቀስ ሳትጫነው ሳትቸኩል ዶፓሚንን በአንድ ተጠቅመህ ለመጨረስ መሞከር አያስፈልግም። ምክንያቱም once dopamine ን ጨረስክ ማለት እንደዚህ አይነት mentality ኖሮ አትቀጥልም። ዶፓሚን ማለት ያው sexual stuff ኡ ምናምን ምናምን አንዴ happen ካረገ more ደግሞ እያጓጓህ የምትቀጥለው ነገር አይኖርም። Already ስልቹ ሆነ በባህሪህም ሲጀመር attachment issue ም ችግርም ስላለብህ፣ ስለዚህ እነዚህ ነገሮች ብቻ ያረገ ሰውና aware የሆነ ባህሪውን የመጀመሪያው ያመነ ነው። እኔ ማዝነውም የሚያሳዝነኝም ችግሩን ማየት የማይችል ሰው ነው። የመጀመሪያው step ካለብን ችግር ማመን ነው። በቃ መጥቶ እኮ ፍርድ ቤት አውጫጭኝ አይደለም። ለራስህ መን okay እንዲህ እየተቸገርኩ ነው አይደል? So ምንድን ነው solution ኑ? ምክንያቱም እንግዲህ እኛ fortunate ነን። Fortunate ማለት በቃ እንደ ስጦታ የተሰጠን ነገር ቢኖር ከፈጣሪ neuroplasticity የሚባል concept ነው። ያ ማለት we learn፣ አዲስን habit build ማድረግ እንችላለን። Practice ካረከው ከተለማመድከው መጥፎ የነበረ ሰው ጥሩ ሰው መሆን ይችላል አይደል? ጥሩም የነበረ ደግሞ ከተለማመደ መጥፎ መሆን ይችላል። ስለዚህ practice ከተደረገ መለወጥ ይችላል። Vulnerable መሆን እንደ ድሮ attachment ኣችን build ማድረግ ይጀምራል። ግን የመጀመሪያው አሁን ያልናቸው ሶስቱ ነገሮች core ናቸው። በደንብ አላወራሁባቸው ከሆነ እንግዲህ በሌላ ቪዲዮ እንደግማቸዋለን። ግን እነዚህ ሶስት core ኦች በጣም understand ለማድረግ ሞክሩ። Do that, you'll be happy again። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ነው።